ሰላሙ አለይኩም ወራህመቱላሂ ወበረካቱ። እውነት ለመናገር የሰያውን ሞት ስሰማ በጣም አዝን ያለሁኝ፣ ራሱን ማመን ሁሉ አቅቶኛል። ሰያ ወንድሜ ማረፊያህን አላህ በጀነት ልፈርዶስ ያርግልህ። እንዲሁም ለወዳጅና ለዘመዶቹ መጽናናትን እንመኛለን። እንግዲህ ሁላችንም እንደምታውቁት ከ5 ወር በፊት ሰያው እኛው ጋራ ስለ ሀገሩ፣ ስለ እምነቱ፣ ስለተለያዩ ነገሮች እኛው ጋር ሲወያይ ነበር። የፈጣሪ ስራ ሆነና የመጨረሻ ቀን ነው አለውና ዛሬ ከኛ ተለይቷል። በዛ አጋጣሚ የምንሞትበትን ቀን ስለማናውቀው ሁላችንም በምንችለው መልካም ብንሰራና መልካም ነገሮችን ብናስተላልፍ ጥሩ ይመስለኛል። ሰያው አሁንም አላህ ማረፊያን ጀነተል ፈርዶስ ያርግልህ፣ አላህ ይማርህ፣ አላህ ይዘንልህ።
እና ውድ ቤተሰቦቼ የተመለከታችሁት ይመስላል። እንግዲህ ሰያ ወንድማችን ከዚህ በፊት እንደምናውቀው YouTuber ነው። እኔም ፔጁ ላይ ቤተሰብ ነበርኩኝ። ቲክቶክ መንደር ላይም እንደዚሁ በጎ አድራጎቶችን ሲያደርግ የነበረ ወንድማችን ነው። እንግዲህ እግዚአብሔር አምላክ ነፍሱን በአጸደ ገነት ከደጋጎቹ ጎን ያኑርልን። ከዚህ በፊት ወራት ሆኖታል እንግዲህ እየተፈለገ ነበረ፣ ጠፍቷል ብለው ቤተሰቦቹ በሚዲያ በብዙ ሚዲያ ተፈልጎ ነበር። እንዲሁም በጓደኛዬ ፋጡማ ዩቱብ ላይ እንደዚሁ እሷም ጥሪዋን አስተላልፋ ነበረ፣ የአፋልጉኝ ጥሪ ማለት ነው። እና ያው ከወራት በፊት ነበር ያው መሞቱን የታወቀው በዚች 2 ቀን ነው። እንግዲህ አሰሪዎቹ ጋር እየኖረ ኩላሊቱን ያመው ነበረ እና ሳያቅ ተባብሶበት እንግዲህ ያው ሐኪም ቤት ውስጥ ሄዶ ህይወቱ አልፏል ማለት ነው። ስለዚህ ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለእኛም መጽናናቱን ይስጠን፣ መጽናናቱን ይስጠን። እንግዲህ ያው እግዚአብሔር አምላክ እንደወጣን አያስቀረን፣ በሰላም እንደወጣን ለቅድስት ሀገራችን በሰላም ያብቃን። ያው እሱም በጣም ብዙ ነገር ተናግሮ ነበር። እንዲሁም እሱን ቆርጬ ያስገባዋለሁ ብዬ ነበር፣ ግን ጥሩ አይደለም። እንዲው ለኢትዮጵያ ሀገሬ አብቃኝ እግዚአብሔር ሆይ ሰው ሀገር ላይ አትግደለኝ ብሎ የተናገረው ቃላት አለ ማለት ነው። ከመሞቱ በፊት በጣም ታሞ ሆስፒታል በተኛበት ሰዓት እና እግዚአብሔር አምላክ ነፍሱን በአጸደ ገነት ያኑርልን። ሌላ ደግሞ ኩሩ ሀበሻዊ እህታችን እንግዲህ ከዚህ በፊት የሆነ ቪዲዮ ለቃ ነበር። እህቴ ታማለች እና ለእህቴ ጸሎት አድርጉልኝ ብላ ነበር። እንግዲህ እህቷ ከዚህ ዓለም በሞት ተለይታለች። ነፍሷን በአጸደ ገነት ያኑርልን፣ ለቤተሰቦቿን መጽናናትን ይስጥልን። እንዲሁም በዚሁ አጋጣሚ ኩሩ እህቴ እድለኛ ነሽ ነው ምለው። ምክንያቱም ስደት ዓለም ላይ ሆነሽ እህትሽን አላጣሻትም። እንግዲህ በአካል ተገናኝተሽ ህይወቷ ሊያልፍ ችሏል። እንግዲህ እግዚአብሔር አምላክ መጽናናቱን ይስጥሽ እላለሁኝ። እና ውድ ቤተሰቦቼ ትንሽ ያው በፊት የቀረጸችው ቪዲዮ ነበር። እንግዲህ እህቷን ትንሽ ማሳየት ፈልጋለሁ ማለት ነው። እህቷን እየካደመቻት መድኃኒት እየሰጠች እያስታመመቻት ትገኝ ነበር። እንግዲህ አብራችሁኝ ተከታተሉ። እንግዲህ ቪዲዮውን እለቅላችኋለሁ። ቤተሰቦቼ ይሄንን ይመስላል እንግዲህ ያው በዚህ ሰዓት በህይወት ነበረች። አሁን ግን ያው ህይወቷ አልፎ እንግዲህ ወደ እግዚአብሔር ቤት ሄዳለች ማለት ነው። ለእህቷም መጽናናቱን እመኛለሁ። ለኩሩዬ መጽናናቱን እመኛለሁ። ለእሷ ደግሞ ነፍሷን በአጸደ ገነት እንዲያኖርልን ሁላችንም ጸሎት እናደርግ ማለት ነው። ሁላችንም መሄዳችን አይቀርም። ከዚህ በፊት እንደተናገረችው እንግዲህ እሷ ስደት ዓለም ላይ ትኖር ነበር። ሳውዲ ላይ በጣም ብዙ ጊዜ ለፍታለች ለእኛ ብላ ከእናትም በላይ ናት ብላለች። እንግዲህ ያው ምን ያደርጋል ስደት ክፉ ነው እንግዲህ እና እህቶቼ በዚች እህታችን ብዙ ትምህርት ሊሆነን የሚችል ነገር አለ እና ሁላችንም ከስደት መልስ ቶሎ ብለን ወደ ሀገራችን መግባት የለብንም። አይበቃም እንስራ እንድገም ማለት የለብንም። እንደዚህ ህይወታችንን ልናጣ ስለምንችል ማለት ነው። እና እግዚአብሔር አምላክ ነፍሷን በአጸደ ገነት ያኑርልን። በእውነት በጣም አዝኛለሁ። ከዚህ በፊት እንደዚህ ቪዲዮዋን ባትለቅ ኖሮ፣ ባታይ ኖሮ፣ እንዲው አንዳንዴ አይታችሁት የሞተ ሰው በጣም ነው ውስጣችሁ የሚሰበረው የሚሰማው ማለት ነው። እና እግዚአብሔር አምላክ እህቴ ያጽናሽ ኩሩዬ፣ የኔ ውድት፣ እና በጣም እድለኛ ነሽ። አይኗን አይተሽ ራሱ በመሞቷ ማለት ነው። ስደት ዓለም ላይ ሆነሽ ህይወቷ ቢያልፍ ኖሮ ብዙ ጸጸት ይኖረው ነበረ። እና እግዚአብሔር ያጽናሽ ማለት ነው። እና ሰያ ወንድማችን እንዳያችሁት እንግዲህ አሁንም ትንሽ ስለሱ እለቅላችኋለሁ ማለት ነው። እና ውድ ቤተሰቦቼ አብራችሁኝ ተከታተሉ።
የሰይድ አወል አድናቂዎችና እንዲሁም ወዳጆች እንዲሁም ቤተሰቦችና እህቶቹ በዳግመኛ መጽናናትን እየተመኘውኝ፣ እህቱ እንደነገረችኝ ሰያው የሞተው ከ3 ወር በፊት ነው። ያው እነሱ የሰሙት ገና ዛሬ ሆነ እንጂ ዛሬ ለእህቱ ያስቀበረውና ያሳከመው አረብ እንደነገራት ከሆነ የሕክምና መረጃውንም የቀብር የመቀበሩንም መረጃ ወረቀት ለእሷ ለእህቱ ልኮላታል። ስለዚህ እሱ ተቀብሯል፣ አስክሬኑ አልተቀበረም፣ ወደ ሀገር ሊገባ ነው ብላችሁ የምታወሩ ካላችሁ ከዚህ ወሬያችሁ ልትቆጠቡ ይገባል። ሰያው እንግዲህ አላህ ይማረው፣ ማረፊያውን ጀነተል ፍርዶስ ያርግለት። የሞተው ከ3 ወር በፊት ነው። ቅድምቱ ደውላልኝ ያስቀበረውም አረቡ ነው። ሲያሳክሙም እንደነበረ፣ ከዛው ከእስር ቤት እየወጣ እየታከመም እንደነበረ ሁሉንም መረጃ ነግራኛለች። ሰይድ አወል ተቀብሯል። አላህ ይርሐመው፣ አላህ ይማረው፣ አላህ ይዘንል።
እና ውዶቼ ያሳዘነኝ ነገር ቢኖር እንግዲህ ለቤተሰቦቹ እንኳን ሬሳ ቢገባላቸው በጣም ጥሩ ነበረ። አይተው እንኳን አይኑን አይተው እንኳን ቢቀብሩት እንግዲህ ነበር። እንግዲህ ያው ቤተሰብም ሳያቅ እኛም ኢትዮጵያውያኖች አረብ ሀገር ያለን እህት ወንድሞቹም ሳናቅ ነው እንግዲህ የተቀበረው ማለት ነው። እና እግዚአብሔር አምላክ አሁንም በድጋሚ ጽናቱን ይስጣቸው ለቤተሰብ። እንግዲህ የዘላለም ጸጸት ነው። ሁሌ ባሰቡት ቁጥር ልጄ ይመጣል፣ ልጄ የታለ ብለው ነው የሚያስቡት። ትንሽ እንኳን አስክሬኑን አይተው ቢቀብሩት ኖሮ መጽናናት የሆናቸው ነበር ብዬ ተስፋ አደርጋለሁ። እና ውድ ቤተሰቦቼ ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ።